ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ።
ክብር ሁሉ ለጌታ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ቆያችሁ? እግዚአብሔር ይመስገን። ወደ እግዚአብሔር ቃል እንሄዳለን። የመጨረሻውን ዘመን እየተመለከትን ነው ያለነው። ባለፈው ጊዜ በመጨረሻው ዘመን ከሚሆኑ ዋና ዋና ነገሮች አንዱ የ7 ዓመቱን የመከራ ዘመን ማየት ጀምረን ነበር እና በዚህ በ7 ዓመቱ የመከራ ዘመን ውስጥ ምንድን ነው የሚሆነው፣ ዋና ዋናዎቹ ነገሮች ምንድን ናቸው የሚሉትን እየተመለከትን ነው። ዛሬ ያለፈውንም ሳምንት አካትቼ በዚህ በ7 ዓመቱ የመከራ ዘመን ውስጥ የሚሆኑትን ዋና ዋና ነገሮች ለማንሳት እሞክራለሁ። ካለቀ ያልቃል፣ አለዛ ሳምንት እንሄዳለን ማለት ነው። ከመጽሐፍ ቅዱሳችን ራእይ መጽሐፍ ምዕራፍ 12ን ከቁጥር 7 ጀምሮ እስከ 12 ያለውን አነባለሁ። ራእይ ምዕራፍ 12 ከቁጥር 7 እስከ 12 ያለውን አነባለሁ። ከዛ አጭር ጸሎት እናደርጋለን። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውም ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ፣ እሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግሥትም የክርስቶስም ሥልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። እነሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና ምድር በውስጡ የምታድሩ ሆይ ደስ ይበላችሁ። ለምድርና ለባህር፣ ይቅርታ፣ በሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ። ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ጌታ እንዲያስተምረን እንጸልያለን። እግዚአብሔርን በጣም አድርገን እናመሰግናለን። እግዚአብሔር ቃሉን ስለሰጠን፣ ዘመኑን የምናይበት፣ የእግዚአብሔርን እቅድ ፕላን የምናይበት ቃሉን ስለሰጠን፣ ስለገለጠልን ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ እንደገና እናመሰግንሃለን ስለዚህ ጊዜና ሰዓት። አሁንም ቅዱስ መንፈስህ በመካከላችን እንዲመላለስ እንጸልያለን። የዚህን የመጨረሻውን ዘመን እውነት ግለጽልን። በዚያም ውስጥ ማስተዋል እንድትሰጠን የሚያስተምረው መንፈስህ ወደ እውነት ሁሉ እንዲመራን እኔ እጸልያለሁ። ራሴንም ላንተ አሳልፌ እሰጣለሁ። ይህን ጊዜ ባርክልን፣ ፈጽመህም ተረክበህ ተመላለስበት። በጌታ በኢየሱስ ክርስቶስ ስም አሜን። ምንድን ነው በዚህ በ7 ዓመት የመከራው ዘመን ውስጥ የሚሆኑት ነገሮች ምንድን ናቸው? ቤተክርስቲያን ከተነጠቀች በኋላ የእግዚአብሔር ቃል እንደሚነግረን ለ7 ዓመት የሚቆይ ታላቅ መከራ በምድር ላይ እንደሚሆን ባለፉት ጊዜያት ተመልክተናል። እዛ ውስጥ የሚሆነው ነገር ራእይ ምዕራፍ 5 ላይ በዙፋኑ ላይ የተቀመጠው በቀኝ እጁ በያዘው መጽሐፍ ውስጥ ያሉ ነገሮች ናቸው። በማህተም የታተመው እነሱ ናቸው ሲፈቱ በዚህ በ7 ዓመቱ መከራ ውስጥ የሚሆኑት። ግን ምን ይሆናሉ ስንል ሶስት ትልልቅ ነገሮች ናቸው እንዲህ ጠቅልለን ስናይ በዚህ በመጨረሻው ዘመን ውስጥ የሚሆኑት። አንደኛው የእግዚአብሔር የቁጣ ፍርድ በምድር ላይ መፍሰሱ ነው። እሱ ባለፈው ጊዜ አንስተናል።
የእግዚአብሔር የቁጣው ፍርድ በምድር ላይ የሚፈጸምበት ጊዜ ነው። እና ከደጋግሜ እንዳልኳችሁ ራእይ ምዕራፍ 6 እስከ 18 ድረስ ያንን ትመለከታላችሁ። በሰባት ማህተም፣ በሰባት መለከት፣ በሰባት ጽዋ በምድር ላይ የሚፈስ የእግዚአብሔር ቁጣ አለ። እሱም ትንሽ በኋላ ላይ አነሳለሁ። ሁለተኛው በ144,000 እስራኤላውያንና በሁለቱ ምስክሮች የሚሰጥ የወንጌል አገልግሎትን ነው የምንመለከተው። 144,000 እስራኤላውያን እና ሁለቱ ምስክሮች የሚሰጡት የወንጌል አገልግሎት በዚህ በ7 ዓመት መከራ ውስጥ እንደ ትልቅ ጉዳይ የሚታየው ሁለተኛው ነገር ነው። እሱንም እንመለከታለን። ሶስተኛው ዘንዶ፣ ሐሰተኛው ክርስቶስና ሐሰተኛው ነቢይ የሐሰት ሥላሴ ሆነው ተገጣጥመው በዛ ዘመን ውስጥ ይሰራሉ። ደግሞ ሶስት ነገሮች ነው ያነሳሁት። የእግዚአብሔር ቁጣ በሰባት ማህተም ጽዋና መለከት በምድር ላይ ይሆናል። ሁለተኛው እነዚያ የታተሙት 144,000 ሰዎችና እግዚአብሔር የሚልካቸው ሁለቱ ምስክሮች ስለ ጌታ ኢየሱስ ክርስቶስ አዳኝነት፣ ጌትነት ወንጌል ይሰብካሉ። ሶስተኛው የሐሰት ሥላሴ ዘንዶ፣ ሐሰተኛው ክርስቶስ እና ሐሰተኛው ነቢይ የሐሰት ሥላሴ ሆነው ተገጣጥመው ክፉ ስራቸውን በምድር ላይ ያከናውናሉ። እነዚህ ለማየት እንሞክራለን። የመጀመሪያው የእግዚአብሔር ቁጣና ፍርድ ይፈጸማል ብለናል። የእግዚአብሔር ቁጣ በዚህ በ7 ዓመቱ ጊዜ ውስጥ በጣም ይሞላል። የእግዚአብሔር ትዕግስት ሲታገስ የኖረው እግዚአብሔር፣ ምድርን ጠቅላላ ሲታገሳት የነበረው እግዚአብሔር ጽዋው የሚሞላበት ጊዜ ነው የሚሆነው። ታውቃላችሁ፣ እግዚአብሔር ዓለምን ይቆጣጠራል። የእያንዳንዳችንን እርምጃ መውጣት፣ መግባት የሚቆጣጠር አምላክ ነው እና ለእያንዳንዱ እንደ ስራው ፍርድን የሚሰጥ አምላክ ነው። መርሳት የሌለብን ነገር ይቺ ዓለም ዳኛ አላት። ሰዎች እንደፈለጉ ሲጨፍሩ ሲሄዱ ምንም ማንም የሚቆጣጠራቸው የሌለ ይመስለናል። ነገር ግን እግዚአብሔር በዙፋኑ ላይ ዳኛ ነው እና በዚህ በ7 ዓመት መከራ ውስጥ ባለፈውም ጊዜ እንዳነሳነው እግዚአብሔር በጽድቅ ይፈርዳል። ሶስት ጥቅሶች ማንበብ እፈልጋለሁ ከዚህ ጋር የተያያዘ ሀሳቡን ይዛችሁት እንድታልፉ። ከብሉይ ኪዳን ኢሳይያስ 26፣ ኢሳይያስ 26 ከ20 እስከ 21፣ ኢሳይያስ 26 ከ20 እስከ 21 ነቢዩ ኢሳይያስ እግዚአብሔር በመጨረሻው ዘመን በምድር ላይ እንደሚፈርድ የተነበየው ትንቢት ነው። እሱን ባነበው ደስ ይለኛል። ሕዝቤ ሆይ ና፣ ወደ ቤትህም ግባ፣ ደጅህንም በኋላ ዝጋ። ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩ ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም ይላል። እና ኢሳይያስ ወደፊት ስለሚሆነው በዚህ በመጨረሻው ዘመን ላይ እግዚአብሔር ስለሚሰጠው ፍርድ ነው የሚናገረው። በመጀመሪያ ሕዝቤ ሆይ ና ይላል። ትዝ ይላችሁ እንደሆነ ባለፈው ጊዜ አይተናል። የቤተ ክርስቲያንን መነጠቅ ነው የሚያሳየው። እግዚአብሔር ከቁጣ በፊት ሕዝቡን ይሰበስባል። ግን ምንድነው የሚለው? እግዚአብሔር ከስፍራው ይወጣል ይላል እና በምድር ሁሉ ላይ ይፈርዳል። ብዙዎች ይሞታሉ፣ ምድርም ሙታኖቿን አትከድንም። ምድር ላይ ሁሉ እግዚአብሔር ፍርድና ቁጣ ይፈጸማል ሲል እንመለከታለን። ሶፎንያስ 1:18 ላይ በዚያ ጊዜ ብርና ወርቃቸው ሊያድናቸው አይችልም ይላል። በእግዚአብሔር ቁጣ ሰዓት ላይ ሶፎንያስ 1:18 እግዚአብሔር ምድርን በቁጣው ሊቀጣ ሲነሳ ብርና ወርቃቸው በዛ ጊዜ አያድናቸውም ይላል። እና ብርና ወርቅ ብዙ ነገር ያደርጋል። ብርና ወርቅ መያዝ በጣም ጥሩ ነው። Save ማድረግ ጥሩ ነው። መስራትና ማግኘት በጣም ጥሩ ነው። ብርና ወርቅ ግን አያድንም። ከእግዚአብሔር ፍርድና ቅጣት በመጨረሻው ጊዜ አያድንም። ማንም አያመልጥም። በዛ ጊዜ ሁሉም በእግዚአብሔር ፍርድ ፊት ይቆማል ማለት ነው። ከዚህ ከራእይ ምዕራፍ 15 ቁጥር 1 ላይ ይሄ ጊዜ የእግዚአብሔር የፍርድ ጊዜ እንደሆነ ይናገራል። ራእይ ምዕራፍ 15 ቁጥር 1 ላይ እንደዚህ ብሎ ይናገራል። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔር ቁጣ በእነሱ ስለሚፈጸም ኋለኞቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ ይላል።
ይሄ የመጨረሻው ሰባቱ ጽዋ በምድር ላይ ሊደፋ ሲል ነው ዮሐንስ የሚያየው። እነዚህ የኋለኞቹ ሰባት መቅሰፍቶች ናቸው። እሱም የእግዚአብሔር ቁጣ የሚፈጸምበት ነው። እና በአጠቃላይ ይሄ የ7 ዓመቱ የመከራ ጊዜ እነዚህን ጥቅሶች በምናይበት ጊዜ እግዚአብሔር በምድር ላይ በበደልና በኃጢአት ምክንያት፣ በልጁ በኢየሱስ ክርስቶስ ባለማመናቸው ምክንያት፣ ሐሰተኛውን ክርስቶስ ዘንዶውን በማምለካቸው በመከተላቸው ምክንያት የሚፈርድበት ጊዜ ነው። ሁለተኛው በዛ ጊዜ ከዚህ በፊትም መጥቀስ ሞክረናል። የወንጌል አገልግሎቱን ነው የምንመለከተው። የወንጌል አገልግሎት እግዚአብሔር በማንኛውም ጊዜ የፍርድ ሰዓትም እንኳን ቢሆን ዘመኑ እስኪያልቅ ድረስ ሰዎችን ያድናል እና በዚህ ጊዜ ያለው የወንጌል አገልግሎት የሚሰጠው በቤተክርስቲያን አይደለም። ቤተክርስቲያን ሳትሆን በዚህ ተልእኮ ውስጥ ያለችው ከእስራኤላውያን ናቸው እና ከሰማይ የሚላኩት ሁለቱ ምስክሮች ናቸው እና ዮሐንስ ይህንን ይመለከታል። የመጀመሪያዎቹ 144,000 ሰዎች ከእስራኤል ከ12ቱም ነገድ 12,000 12,000 ይታተማሉ። ራእይ ምዕራፍ 7 ከ1 እስከ 8 ትመለከታላችሁ። ራእይ ምዕራፍ 7 ከ1 እስከ 8 የመጀመሪያው ሰባቱ ማህተም በሚፈታበት ጊዜ አንዱ የሚሆነው እሱ ነው የሚሆነው። ምዕራፍ 7 ላይ እንደዚህ ይላል። ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። የሕያው አምላክ ማኅተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርንም ቢሆን ባህርንም ቢሆን አትጉዷቸው ይላል። ከዛ በኋላ ከየነገዱ 12,000 12,000 በአጠቃላይ 144,000 ሰዎች ሲታተሙ እንመለከታለን። እና በግንባራቸው ላይ የእግዚአብሔር ማኅተም የተደረገባቸው በዓለም ዙሪያ የሚላኩ አገልጋዮች ናቸው። ምናልባት ዓለማችን ላይ 200 ሀገሮች ካሉ ምናልባት አምስት አምስት ሰዎች ይደርሷቸው ይሆናል worldwide mission የሚሰጡ ከሆነ። እና መታተም ሁለት ነገር ነው የሚያሳየው። ባለቤትነትን ያሳያል። ሁለተኛው እንዳይጎዱ protection ን ነው የሚያሳየው። እና በዚህ በወንጌል አገልግሎታቸው ውስጥ ለወንጌል አገልግሎት ሲወጡ ሰይጣን የሚሰራበት፣ ሐሰተኛውን ክርስቶስ የሚሰራበት ጊዜ ስለሆነ ማንም እንዳይጎዳቸው፣ ማንም እንዳይጎዳቸው እግዚአብሔር በግንባራቸው ላይ ምልክት እንደሚያደርግባቸው፣ እነሱም ከዚያ በኋላ በነፃነት አገልግሎታቸውን በድፍረት በስልጣን በምድር ዙሪያ እንደሚያከናውኑ እንመለከታለን። ይህን ምዕራፍ 7ን ከ1 እስከ 8 እነሱን ካያችሁ በኋላ ከቁጥር 9 ጀምራችሁ በምትመለከቱበት ጊዜ ባለፈውም ጊዜ እንዳልነው ከዚህ በኋላ አየሁ፣ እነሆም አንድስ እንኳን ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብሳቸውን ለብሰው በጉን ይከተሉ ነበር፣ የዘንባባ ዝንጣፊዎችም ይዘው ነበር ይላል እና በጣም ብዙ መከር እንደሚሰበሰብ እንመለከታለን። የሁል ጊዜ የእግዚአብሔር አጀንዳ ሰዎች እንዲድኑ ነው። አሜን እንላለን። ትላንትም የነበረው ጊዜ በጣም ድንቅ ነው። በእውነት community ው ነው ያዘጋጀው፣ ግን እግዚአብሔር ያዘጋጀው ጊዜ ነው እና ብዙ ክፍት ነበሩ፣ ሰዎች ይቀበሉ ነበር። Tract ስንሰጣቸው፣ ስንመሰክርላቸው ብዙዎቹ ይቀበሉ ነበር እና በጣም ነው ደስ ያለኝ በእውነት ትላንትና። እግዚአብሔር ሁላችሁንም ይባርክ። ይሄ የሁል ጊዜ ተልዕኳችን መሆን አለበት። ጌታ ሰው ሁሉ እንዲድን ይፈልጋል እና በዛ ጊዜ እነዚህ እስራኤላውያን የነገዱ የታተሙት በዓለም ዙሪያ የወንጌል ተልእኮ ይዘው ይወጣሉ። የእግዚአብሔር ጥበቃ ከነሱ ጋር ይሆናል እና ዛሬም ልክ እንደዚሁ ነው። በእኛ ላይ የእግዚአብሔር ጥበቃ አለ። ምንም ክፋት እያየለ፣ ጥፋት እያየለ ቢመጣ፣ በምድር ላይ ቢሰለጥን እግዚአብሔር ሕዝቡን ይጠብቃል። በግንባራችን ላይ የጌታ የኢየሱስ ክርስቶስ ደም አለ። በእኛ ላይ የመንፈስ ቅዱስ ማኅተም አለ። ያለ እግዚአብሔር ፈቃድ አንዲቷ የራሳችን ፀጉር አትነቀልም። የሚያስፈራ ነገር ልትሰሙ ትችላላችሁ። በወጀብ ውስጥ በማዕበል ውስጥ ልትኖሩ ትችላላችሁ። ግን የማረጋግጥላችሁ ነገር ጌታ ሕዝቡን ይጠብቃል። እና አንደኛ ጴጥሮስ ላይ እግዚአብሔር ቃል ሲናገር ምን ይላል? በእግዚአብሔር ኃይል ለተጠበቃችሁ ይላል። በዛ በ7 ዓመት የመከራ ዘመን ውስጥ በጣም ከባድ ጊዜ ነው። ሰይጣን የሚሰራበት ጊዜ ነው። ዘንዶ አውሬው የሚሰራበት ጊዜ ነው። ነገር ግን እግዚአብሔር በባሪያዎቹ ላይ ቀድሞ በግንባራቸው ላይ ማኅተም ስላደረገ ተልኳቸውን ሳይጨርሱ ምንም የሚመጣ ነገር የለም።
እና ይሄ የሚያሳየን ነገር ምንድን ነው? እግዚአብሔር ባሪያዎቹ፣ እግዚአብሔር ሕዝቡን የሚጠብቅና የሚያድን አምላክ እንደሆነ እናያለን። እነዚህ 144,000 ሰዎችን በተመለከተ የይሖዋ ምስክሮች እነሱ የ Jehovah Witness ኦች ናቸው ብለው ያስተምሩ ነበር። እና በእነሱ አገልግሎት ውስጥ 144,000 ነን ብለው እኛ የምንመሰክርላቸው በዚህ በ Jehovah Witness እምነት ውስጥ ያሉ ሰዎች ናቸው ብለው ያስተምሩ ነበር። እና በኋላ ላይ ቁጥራቸው 144,000 ሲሞላ 144 ሺዎቹ ሰማይ የሚወርሱ ናቸው፣ ሌሎቹ ደግሞ ምድር ይወርሳሉ ብለው ሀሳባቸውን ቀይረዋል። ይሄ ስለማንም አይደለም የሚናገረው፣ ስለ ቤተ ክርስቲያንም አይደለም፣ በግልጽ ነው የተጻፈው። ስለ Jehovah Witness ም አይደለም። የነገዶቹ ስም እየተጠቀሰ ከዚህ ነገድ 12,000፣ ከዚህ ነገድ 12,000 ተብሎ ግልጽ ስለሆነ ወዴትም መውሰድ አያስፈልግም። ይሄ በ7 ዓመት መከራ ውስጥ ከእስራኤል ከ12ቱም ነገዶች እግዚአብሔር ለራሱ ዓላማ ለወንጌል የሚመርጣቸውና የሚጠራቸው ሰዎች ናቸው። ክብር ለእግዚአብሔር ይሁን። በዚህ አገልግሎት ውስጥ ሁለተኞቹ በጣም የሚገርሙት ሁለቱ ምስክሮች የተባሉት ናቸው። ምዕራፍ 11 ላይ ታገኟቸዋላችሁ ከቁጥር 1 እስከ 13። እነዚህኛዎቹ በ7 ዓመቱ አጋማሽ ላይ በመጨረሻዎቹ 3 ዓመት ተኩል ላይ የሚያገለግሉ ናቸው። እና ራእይ ምዕራፍ 11 ከ1 እስከ 13 እናንተ ገብታችሁ ልታነቡ ትችላላችሁ። እንደዚህ ይላል። የተወሰነ ቁጥር ላንብብ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔር መቅደስና መሠዊያውን በዚያ የሚሰግዱትን ለካ። በመቅደሱም ውጭ ያለው እድሞ ለአሕዛብ ተሰጥቷል፣ ተወው፣ አትለካው። እነሱም 42 ወር የተቀደሰችውን ከተማ ይረግጣሉ። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት እንዲናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው ይላል። እና በእነዚህ በ144ቶቹ ተጨማሪ ሁለት ደግሞ ሰዎች እንደሚላኩ እንደሚመጡ ነው የምንመለከተው እዚህ። እና መልአኩ ምን ይላል? መቅደሱን ለካው ይላል። እዚህ ጋር አንድ ነገር ልብ ብለን ማለፍ ያስፈልጋል። በ7 ዓመት መከራ ውስጥ የእስራኤል መቅደስ አለ ማለት ነው። አሁን መቅደሱ እንደሌለ ታውቃላችሁ። እና መቅደስ የለም አሁን። መቅደሱን ለመስራት ግን በቂ ዝግጅት አድርገዋል። ዕቃዎቹ፣ ልብሶቹ፣ ዝግጅቱ በሙሉ አልቋል። ግን መቅደሱ ቦታ ላይ የእስላሞቹ መስጊድ ስላለ እንደዚህ ቀላል አይሆንም። እና ባለፈውም ነግሬያችኋለሁ። አንዱ ሐሰተኛው ክርስቶስ ሲመጣ መቅደሱ እንዲሰራ ነው የሚያደርገው። በ7 ዓመት መከራ ውስጥ እስራኤል መቅደሱ ይኖራታል። ለካ የሚለው ስላለ ጌታ ኢየሱስም ምን ብሏል? ማቴዎስ ወንጌል 24 ላይ በተቀደሰው ስፍራ የአመፅ ርኩሰት ቆሞ ስታዩ አንባቢው ያስተውል ስላለ በ7 ዓመት መከራ ውስጥ የእስራኤል መቅደስ ይኖራል ይኖራል። ግን አሁን ያው ወደ 1900 ዓመታት ሊሆነው ነው። መቅደሱ እንደፈረሰ ነው ያለው። ግን የሚሰራበት ሁኔታ አለ። ለመስራት የሚደረገው እንቅስቃሴ ዘመኑ እንደቀረበ ነው የሚያሳየን። ልብ እያላችሁ ነው ያላችሁ። በጣም ፍላጎቱ በጣም አለ። እስራኤል በጣም ነቅታ ነው ያለችው። ሁሉ ነገር ready ነው እና ሰላማዊ ሁኔታ ቢፈጠር ያንን ለማድረግ በጣም ይፈለጋል። እና ይህ መካከለኛው ምስራቅ ሰይጣንም ይፈልገዋል። ጌታ ኢየሱስም የሚነግስበት ቦታ ነው። እዛ ያለው እንቅስቃሴ ለመጨረሻው ዘመን ትልቅ ምልክት ነው የሚሆነው። ከዛ በኋላ ግን ምን ይላል? እነዚህ ሁለቱ ምስክሮቼ ማቅ ለብሰው ትንቢት እየተናገሩ፣ እነዛ የሚመስለኝ evangelist ናቸው። እነዚህ 144ቶቹ የወንጌል መልእክተኞች ናቸው። እነዚህ ግን prophetical በሆነ መንገድ፣ ትንቢታዊ በሆነ መንገድ ነው የሚመጡት እና ማቅ ለብሰው ነው የሚናገሩት። እነዚህ 3 ዓመት ተኩል ትንቢት እየተናገሩ ነው የሚመሰክሩት። በዚህ አገልግሎታቸው ሐሰተኛው ክርስቶስ ሐሰተኛ እንደሆነ፣ ኢየሱስ ክርስቶስ እንደሚያድን፣ ሐሰተኛው ክርስቶስ እየተቃወሙ ነው። በጣም በትልቅ ስልጣን ነው የሚያገለግሉት። በትልቅ ስልጣን ነው የሚያገለግሉት። ለምንድን ነው ማቅ የለበሱት? የፍርድ ጊዜ ስለሆነ፣ ያ ጊዜ ራሱ የፍርድ ጊዜ ነው። የሚመጣው በጣም ዘላለማዊ ፍርድ እየቀረበ ስለሆነ በትልቅ ሐዘን፣ በትልቅ ሐዘን ሐዘናቸውን በመግለጥ የእግዚአብሔርን ሐዘን፣ ደጋግሜ እንደነገርኳችሁ እግዚአብሔር በሰው መጥፋት አይደሰትም። ሁል ጊዜ ሰዎች ሲጠፉ ሲፈረድባቸው ያዝናል እግዚአብሔር። ስለዚህ የእግዚአብሔርን ሐዘን እየገለጹ በእነዚህ በ3 ዓመት ተኩል ውስጥ ያገለግላሉ።
በጣም የሚገርማችሁ፣ በጣም የሚገርማችሁ በአገልግሎታቸው ውስጥ የምንመለከተው ነገር ምንድን ነው? ማንም ሊጎዳቸው ቢፈልግና ቢነሳ እሳት ካፋቸው ወጥቶ ይበላዋል። በጣም powerful የሆነ ministry ነው ያላቸው። ኤልያስን ታስታውሳላችሁ። ተራራው ላይ በቆመ ጊዜ ንጉሱ 50 ሰዎች ላከ። እሳት ይውረድ የእግዚአብሔር ሰው ከሆንኩ አለ። ከዛ 50 ሰዎች ደገመ፣ በእነሱም ላይ እሳት ይውረድ አለ። ከዛ ደገመ፣ 150 ሰዎች እሳት በላቸው። እና በዛ ጊዜ ማንም እጎዳለሁ ብሎ ቢነሳ እሳት ከአፋቸው ወጥቶ ይበላቸዋል። ማንም አገልግሎታቸው እስኪፈጽሙ ድረስ ሊጎዳቸው አይችልም። እና በአገልግሎታቸው ሰማይ የመዝጋት፣ ልክ ኤልያስ ከአፌ ቃል በስተቀር በእነዚህ 3 ዓመታት ዝናብ በምድር ላይ አይኖርም ብሎ ሰማይን እንደዘጋ፣ ሰማይን የመዝጋት፣ ውሃ ወደ ደም የመለወጥ፣ በምድር ላይ አስፈላጊ ሲሆን በመቅሰፍት ምድርን የመምታት በጣም ታላቅ የሆነ power ይዘው ነው የሚመጡት። እና አውሬው እውነተኛ አለመሆኑ፣ እውነተኛው መሲህ በቤተልሔም የተወለደው፣ ከይሁዳ ነገድ የሆነው፣ የዛሬ 2000 ዓመት የነበረው የናዝሬቱ ኢየሱስ እንደሆነ በፍጹም ግልጽነትና ስልጣን ይመሰክራል። እና ምን ይላቸዋል? ሁለቱ ወይራዎችና ሁለቱ መቅረዞች ይላቸዋል። ይሄ ወይራ የሚለው ነገር ዘይትን ነው የሚያመለክተው። ዘይት የመንፈስ ቅዱስ ምሳሌ ነው። በመንፈስ ቅዱስ ኃይል ነው የሚያገለግሉት። በዛ ጊዜ በምንም ተአምር በስጋና በቴክኒክ ልታገለግሉ አትችሉ። በዚያ ጊዜ የግድ የእግዚአብሔር መንፈስ በኃይል ያስፈልጋቸዋል። መቅረዝ የሚለው ምስክር መሆናቸውን፣ ብርሃን መሆናቸውን የሚያሳይ ነው። አሁንም እዚህ የምንረዳው ነገር ምንድን ነው? ምንም አይነት ከባድ ጊዜ ለእግዚአብሔር የለም። ለወንጌል አገልግሎት ከባድ ጊዜ የለም። ዋናው ነገር ምንድን ነው? በኃይልና በመንፈስ ቅዱስ መቀባት ነው የሚያስፈልግ። ቤተክርስቲያን በመንፈስ ቅዱስ እስከተሞላች ድረስ፣ የእግዚአብሔር መንፈስ በላይዋ ላይ እስካለ ድረስ ጥሳ የማትሄደው ዘመን የለም ወገኖች። አይመችም፣ አይቻልም የሚባልበት ዘመን የለም። እዚህ ምድር ላይ ይቻላል። እስቲ አሜን በሉ ወገኖች። ይቻላል። ትልልቅ ቤተክርስቲያናት ማድረግ ይቻላል። ከተማዎችን መገልበጥ ይቻላል። ግን አንድ ነገር ያስፈልገናል። እኛ ከዚህ ከቁሳዊ ሕይወት በጣም tension ሆነን ከተያዝንበት በመንፈስ ቅዱስ ኃይል ወጥተን ቤተክርስቲያን እይታዋ ከፍ ብሎ በመንፈስ ቅዱስ ተቀብታ መነሳት ያስፈልጋል። ከምን ጊዜውም በላይ በዚህ በመጨረሻው ዘመን ለመንፈስ ቅዱስ ትልቅ ቦታ መስጠት ያስፈልገናል። አሜን ትላላችሁ ወገኖች? ብዙ ነገሮች ናቸው አሁን በቤተክርስቲያን ቦታ እያገኙ ያሉ። እኛ ፓስተሮች በጣም ስማችን በጣም ልዩ ነው። ከረባታችንን አድርገን እኛ ነን የምንንጎራደደው። በጣም ፓስተር እንትና፣ ነብይ እንትና፣ እነሱ በሙሉ ይቀመጡ። መንፈስ ቅዱስ ግን በቤተክርስቲያን ይገለጥ ወገኖች። የምንፈልገው የእግዚአብሔር መንፈስ ያለባቸው፣ እግዚአብሔር የቀባቸው፣ እግዚአብሔር ያስነሳቸው፣ እውነተኛውን ወንጌል የያዙ ሰዎች ያስፈልጉናል። እና እግዚአብሔር ያስነሳል በዛ ጊዜ ማለት ነው። እና በትልቅ ስልጣን ያገለግላል። እነዚህ እነማን ናቸው ስንል የምናገኘው አንድ ነገር ስማቸው አልተጠቀሰም፣ ነገር ግን በምድር ጌታ ፊት የሚቆሙ ናቸው ይላል። እና በእግዚአብሔር ፊት የሚቆሙ ናቸው። የእግዚአብሔር ባሪያዎች እንደሆኑ ነው የምንመለከተው። ታዲያ እነማን ናቸው ልንል እንችላለን ስንል የምንወስደው ነገር ምንድን ነው? ብዙዎች የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት እነዚህ ሰዎች ሙሴና ኤልያስ ናቸው ተብሎ ይታመናል። ለምንድን ነው ወደዛ የተደረሰው? ቀጥታ ስማቸው አይጠቀስ እንጂ የኤልያስና የሙሴ አገልግሎት ነው በአገልግሎታቸው የሚታየው። እሳት ማውረድ፣ ሰማያትን መዝጋት የኤልያስ አገልግሎት ነው። ውሃ ወደ ደም መለወጥ የሙሴ አገልግሎት ነው። ግብፅን በመቅሰፍት መምታት የሙሴ አገልግሎት ነው። ስለዚህ ስማቸው አይጠቀስ እንጂ ቀጥታ ሁለቱ ሰዎች በደንብ አገልግሎታቸው ግልጽ ስለሆነ እነዚህ ናቸው ተብለው ይታመናል። ጌታ ኢየሱስ ክርስቶስ ወደ ተራራ በወጣ ጊዜ በመገለጥ ተራራ ላይ ታስታውሱ ከሆነ ሙሴና ኤልያስ መጥተው አነጋግረውት ነበር ጌታ ኢየሱስ ክርስቶስ። እና ጴጥሮስም ለኢየሱስ ለሁለቱ ሰዎች ድንኳን ልስራ ያለበት ጊዜ ማለት ነው። እና ያንንም ስታዩ፣ ተመልሰው መጥተው ከጌታ ጋር የነበራቸውን ነገር ስታዩ፣ የነበረውን አገልግሎት ስታዩ፣ በብሉይ ኪዳን ደግሞ በጣም ከፍ ያለ position ና anointing የነበራቸው አገልጋዮች ነበሩ እና ሙሴና ኤልያስ ናቸው የሚለው ነገር በብዙ የመጽሐፍ ቅዱስ አስተማሪዎች ዘንድ ተቀባይነት አለ። እንግዲህ እነዚህ ሰዎች ከቁጥር 7 እስከ 10 በምትመለከቱበት ጊዜ 3 ዓመት ተኩል ማለቂያው ላይ አገልግሎታቸውን ከፈጸሙ በኋላ አውሬው ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ቁጥር 7 በጣም በሚገርም ሁኔታ ነው የሚናገር። ምስክራቸውን ከፈጸሙ በኋላ፣ መቼ? ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸዋል። ነገሩ በማን ቁጥጥር ስር ነው ያለው? በእግዚአብሔር ቁጥጥር ስር ነው ያለው። የእግዚአብሔር ሰዎች ነገር በእግዚአብሔር ቁጥጥር ውስጥ ነው ያለው እና እግዚአብሔር ለዛ ጊዜ ነው የፈለጋቸው። ያ ጊዜ ሲያበቃ አውሬው ይገላቸዋል። በእነሱ መሞት በጣም ዓለም ይደነቃል፣ ይደሰታል። እና ቆዳ እንትን ሬሳቸው አይቀበርም፣ በአግባቡ እንኳን አይቀብሯቸው እና ሜዳ ላይ ያሰጧቸዋል። ዓለም በሙሉ ያያቸዋል ይላል። ይህ መጽሐፍ ሲጻፍ የዛሬ 2000 ዓመት እንዴት ተደርጎ ነው እስራኤል ሀገር የሞቱ ሰዎች ዓለም ሁሉ ሊያያቸው የሚችለው የሚለው ነገር የማይታሰብ ነገር። ዮሐንስ ይሄን ሲተነብይ እግዚአብሔር ያውቃል ብሎ ነው እንጂ የተነበየው፣ እንዴት ነው እዛ ያሉ ሰዎች ዓለም በሙሉ ለ3 ቀን ሊያያቸው የሚችለው? ግን ታውቃላችሁ፣ ለእኛ አሁን ይሄ ቀላል ነው። በአንድ ጊዜ ሰበር ዜና ተብሎ በዩቲዩቡ፣ በቴሌቪዥኑ፣ በፌስቡኩ ይተላለፋል ማለት ነው። ሬሳቸው ይታያል። 3 ቀን ተኩል የምድሪቷ ሕዝብ በመሞታቸው ምክንያት ይደሰታሉ፣ ስጦታም ይሰጣጣሉ። ለምን እንደሆነ ታውቃላችሁ? በአመፃቸው ምክንያት መቅሰፍት ምድሪቷ ላይ ያደርጉ ነበር። እነዚህ ሰዎች ወንጌል እንዲቀበሉ ይነግሯቸዋል። አንቀበሉም ሲሉ በመቅሰፍት ይቀጧቸው ስለነበር በምድሪቷ ላይ ትልቅ ጭንቀትና ፍርሃት ከነዚህ ሰዎች የተነሳ ነበር እና በሚሞቱ ጊዜ እንደዚህ አይነት ትልቅ ደስታ ይሆናል። ግን አንድ ነገር እነግራችኋለሁ። የእግዚአብሔር ሕዝብ ነገር የጠፋ የከሰመ ይመስላል እንጂ መጨረሻው የሚጠናቀቀው በድል ነው። አንዳንድ ጊዜ የምናልፍበት መንገድ በጣም ጨለማ ይሆናል፣ ተስፋ አስቆራጭ ይሆናል፣ ተስፋ የሌለው ይመስላል፣ የተሸነፍን እንመስላለን። ነገር ግን ከፊታችን ድል አለ። ክብር ለእግዚአብሔር ይሁን። ምን ይላል? ከሰማይ የሕይወት መንፈስ ገባባቸው እና ያ ሲያጨበጭብ የነበረ ሕዝብ ወዲያውኑ ሙዱ ነው የሚባለው፣ ሙዱ ይቀየራል ማለት ነው። እና ሁለቱ በእግሮቻቸው ቆሙ ይላል። ከሰማይ ምን አላቸው ይላል? ወደዚህ ውጡ የሚል። እና ምን ይላል የእግዚአብሔር ቃል? ምድር በሙሉ እያያቸው በደመና ወደ ሰማይ ተወሰዱ ይላል። እነሱ በተወሰዱ ጊዜ ምድር ሼክ አደረገች፣ ተናወጠች። በምድር መናወጥ ምክንያት ወደ 7000 ሰዎች ይሞታሉ። እና እግዚአብሔር በዚህ ደረጃ በጣም ኃይሉንና ክብሩን ለመጨረሻ ጊዜ እየገለጠ እነዚህ 144,000 ሰዎችና ሁለቱን ምስክሮች በመላክ ታላቅነቱ የወንጌልን መልእክት የምስራቹ ኃይሉ ስልጣኑ ለምድር ይገልጣል። እንግዲህ እግዚአብሔር ልባቸውን ያቀናላቸው የገባቸው ሰዎች በዚህ መንገድ ይድናሉ። ራእይ ምዕራፍ 7 ላይ እንዳየነው እነዚህ ከየት የመጡ ናቸው? እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጠቡ የተባለላቸው በእነዚህ ሰዎች አገልግሎት ወደ ጌታ የመጡት ናቸው ማለት ነው። ስለዚህ በዚህ በ7 ዓመት የመከራ ዘመን ውስጥ ቤተክርስቲያን ባትኖርም፣ መንፈስ ቅዱስ በአዲስ ኪዳን ዘመን እንዳለው ባይሰራ እንደ ብሉይ ኪዳን ይሰራል። ልክ እንደነ ኤልያስ እንደነ ሙሴ ባለው መንገድ ይሰራል እና እግዚአብሔርም የመጨረሻ ቅሬታዎቹን የማዳኑን ስራ በምድር ላይ አሟጦ የቀሩትን ሰዎች ወደ ራሱ ማዳን ያስገባል ማለት ነው። ክብር ለእግዚአብሔር ይሁን። ሶስተኛው ዘንዶ፣ አውሬውና ሐሰተኛው ነቢይ የሐሰት ሥላሴ ሆነው ይሰራሉ። ሰይጣን መቼም በመኮረጅ የታወቀ፣ በማስመሰል ራሱን በመለወጥ በጣም የታወቀ ነው። ራእይ 16:13 ላይ ተጣምረው እንዴት እንደሚሰሩ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ራእይ 16:13። መቼም ሙቀቱ በጣም ከባድ ነው። እግዚአብሔር ጸጋ ይብዛላችሁ። ቶሎ ቶሎ ብዬ ለመጠቅለልም ጥረት አደርጋለሁ። ከዘንዶው አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሦስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መንፈስ ናቸውና በታላቁ ሁሉን በሚገዛ በእግዚአብሔር ቀን ወደሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ነገሥታት ወጡ ይላል። የፈለግኩት ክፍል ምንድን ነው? ስለ ሦስቱ ነው የሚናገረው። ከዘንዶው አፍ፣ ከአውሬው አፍ፣ ከሐሰተኛው ነቢይ አፍ ከእነሱ ጓጉንቸሮች ወጡ። ከእነሱ የወጡት ርኩሳን መናፍስት ናቸው። በዓለም ዙሪያ ወደ ነገሥታት ይሄዳሉ።
ለአርማጌዲዮን ጦርነት ነገስታትን የሚጠሩ መናፍስቶች ከነሱ ሲወጡ እናያለን። እና እንዴት እንደሚሰሩ ተመልከቷቸው። አንድ ላይ ነው የሚሰሩት። ሶስቱ እንደ ስላሴ፣ እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ ሆነው የመስራት አቅጣጫ ይይዛሉ ማለት ነው። እንግዲህ እያንዳንዳቸውን ስናይ እስኪ ከዘንዶ እንነሳለን። ዘንዶን በሚመለከት ምዕራፍ 12 ላይ ቅድም ያነበብኩት ዘንዶን በሚመለከት ምዕራፍ 12 ይናገራል። ይሄ ዘንዶ የምንለው ሰይጣን ወይም ዲያብሎስ ማለት ነው። እና ምዕራፍ 12 እሱን ነው የሚነግረን። ምዕራፍ 12 ላይ ዘንዶ ከሰማይ ወደ ምድር ሲጣል እንመለከታለን። እዚህ ላይ ያለውን ሀሳብ ትንሽ ነክተነው ብናልፍ ጥሩ ይሆናል። የመጀመሪያው ምዕራፍ 12 የሚነግረን ወንድ ልጅ የወለደችን ሴት ይነግረናል። ያቺ ወንድ ልጅ የወለደችውን ሴት ደግሞ ዘንዶ ሲያሳድዳት እንመለከታለን። ማናት ይቺ ወንድ ልጅ የወለደችው ሴት ማናት ስንል የተለያየ አስተያየት ይሰጣል። አንዳንድ ሰዎች ቤተክርስቲያን ናት ይላሉ። በጣም ስህተት ነው። ቤተክርስቲያን በዚህ ጊዜ የለችም። ቤተክርስቲያን ሴቲቱ የወለደችው ክርስቶስን ነው። ቤተክርስቲያን ክርስቶስን አልወለደችም። ክርስቶስ ነው ቤተክርስቲያንን የወለደው። በምንም መንገድ ይቺ ወንድ ልጅ ወለደች የተባለችው ሴት ቤተክርስቲያን ልትሆን አትችልም። እሱ እንደው ዝም ብሎ ዝም ብሎ ነው። ሁለተኛው በዚህ በካቶሊክና በኦርቶዶክስ ቤተክርስቲያን የሚወሰደው ማርያም ናት የሚለው ነው። መቼም ማርያም በጣም ተጠንቀቁ። የማርያም ነገር በጣም አላስፈላጊ ነገር ውስጥ ስለሚገባ ለማርያም ያለንን ቦታ እንዳናጣ መጠንቀቅ ያስፈልጋል። መጽሐፍ እንደሚናገር ብፅዕት ናት፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ናት እና በጣም በጣም ትልቅ ሰው ናት። ትልቅ ጉዳይ ነው በሕይወቷ ውስጥ የተከናወነው፣ በጣም ትልቅ ጉዳይ እና ያኛውን ወገን እንትን እንላለን ብለን የሚገባውን ነገር እንዳናቃልል መጠንቀቅ ያስፈልጋል። እነ ጳውሎስን እንደምናይ፣ እነ ጴጥሮስን እንደምናይ የምናያት ትልቅ ሰው ናት እና ማርያም ልትሆን አትችልም። ማርያም ጌታ ኢየሱስ ክርስቶስ ከተነሳ በኋላ ሐዋርያት ሥራ ምዕራፍ 1 ላይ ነው የምናገኛት። ቶሎ ነው ወደ ጌታ የሄደችው። ለምንድን ነው መሰላችሁ? ይሄ የጌታ ሞት በጣም ልቧን ሰብሯታል። ዮሴፍም ቶሎ ነው የሄደው እና ተጎድታለች። በዚህ በመስቀሉ ላይ በአንቺ ደግሞ በነፍስሽ ሰይፍ ያልፋል ተብሎ እንደተተነበየ ልጃችሁ ተሰቅሎ በመስቀል ላይ ሲያጣጥር መመልከት ቀላል ነገር አይደለም እና ትልቅ ሐዘን፣ ትልቅ ስብራት ነበራት። ሐዋርያት ሥራ ምዕራፍ 1 ላይ ከመቶዎቹ ጋር ነበረች። ከዛ በኋላ መጽሐፍ ቅዱስ ስሟንም አያነሳው። ለምን? ቶሎ ነው ተጠቅልላለች የሚሉት የቤተክርስቲያን አባቶች። እና ማርያም በዚህ ጊዜ ልትኖር አትችልም። ምክንያቱ ለምንድን ነው? ይሄ የሚናገረው ስለ 7 ዓመቱ መከራ ወደ ኋላ ያለ ነገር አለ የሚናገረው። ወንድ ልጅ የወለደችው ሴት 12 ከዋክብት ነበሯት ይላል። 12 ከዋክብት 12ቱ የእስራኤል ነገዶች ናቸው። እና በኮከብ መመሰላቸውን በዮሴፍ ሕልም ላይ ታስታውሳላችሁ። ዮሴፍ 11ዱ ከዋክብት ለእኔ ሰገዱልኝ ፀሐይና ጨረቃን ጨምሮ እንዳለ 12ቱ የእስራኤል ነገዶች ናቸው። ወንድ ልጅ ወለደች የተባለችው እስራኤል ናት። ወንድ ልጅ የወለደችው የጌታችን ኢየሱስ ክርስቶስ በስጋ ከእስራኤል መምጣት ነው ያሳይ። እዚህ ላይ ስትመለከቱ፣ በኋላ ላይ ስትመለከቱ ዘንዶ የሴቲቱን ዘር ሊዋጋ ሄደ ይላል። የማርያም ዘር ማን ነው? ይሄ የእስራኤልን ዘር ነው የሚናገረው። እስራኤልን ነገዶች ነው የሚናገረው። እና ማርያም በዚህ በ7 ዓመቱ የመከራ ዘመን ውስጥ በምድር ላይ አይደለችም፣ ስደትም ሊደርስባት አይችልም፣ በሰማይ ነው ያለችው። ይሄ የሚናገረው የኋላ ታሪክ ሳይሆን የወደፊት ጉዳይ ስለሆነ ይሄንን ከማርያም ጋር ማያያዝ የመጽሐፉን እጅ ወደኋላ ጠምዝዞ ማይለውን ነገር እንዲል ማስገደድ ይሆናል። ይህን መጽሐፍ ማይለውን እንዲል ማስገደድ የለብንም። የሚለውን መቀበል ነው ያለብን። ፍላጎቶች ካሉ ፍላጎቶቻችንን በሌላ መንገድ ማድረግ ነው። የእግዚአብሔር ቃል ግን የሚለውን ነው መቀበል ያለብን። በጣም መጠንቀቅ አለብን። ብዙ ጊዜ በእኛም መካከል በብዙ ሰው በተለይ መጽሐፍ ቅዱስ ላይ ሴት ከተባለች ቶሎ ብሎ ጽዮን ከተባለች ማርያም ናት። ሴት በሙሉ ወስደው ከማርያም ጋር ነው የሚያያይዙት። አውዱን መመልከት ያስፈልጋል። ለማርያም ያለውን ቦታ ስፍራዋ የት ጋር እንደሆነ ማወቅ ያስፈልጋል። ከማርያም ይልቅ የማርያምን ልጅ ኢየሱስን ማሰብ ያስፈልጋል። አሜን ትላላችሁ ወገኖች? አንድ ሴት ለምሳሌ አንድ ሴት ልጇ ንጉሥ ቢሆን እሷ አይደለችም ሀገሩን የምትገዛው። የንጉሥ እናት በመሆኗ ትልቅ ሰው ናት። ግን ክብርም መታዘዝም ለንጉሱ ነው የሚሆነው። ስለዚህ ጌታ ኢየሱስ ክርስቶስ በስጋ ከእሷ ስለመጣ የሚገባት ክብር አለ፣ ስፍራ አለ፣ እግዚአብሔር የሚሰጣት reward አለ። ነገር ግን የእግዚአብሔር ዓላማ ማርያምን እንድናመልክና ለእሷ እንድንሰግድ ሳይሆን በማርያም በኩል የተገለጠውን እግዚአብሔርን ወልድ ስጋ የለበሰውን ኢየሱስ እንድናከብር። ስለዚህ focus ኣችንን በጣም ማስተካከል ያስፈልጋል። ከዚያ በኋላ ምን ይላል? እዚህ ራእይ ምዕራፍ 12 ላይ በሰማይ ሰልፍ ሆነ ይላል። ወገኖች፣ ሰልፍ አለ፣ conflict አለ። በጨለማው ኃይልና በብርሃን ኃይል መካከል ጦርነት ይካሄዳል። አንዳንድ ጊዜ በሕይወታችሁ ሰልፍ ሲኖር፣ ውጊያ ሲኖር፣ እንደውም እኔ የምነግራችሁ ነገር ምንድን ነው? እናንተ ከዛ ወገን አለመሆናችሁ ነው የሚያሳየው። አልሰማችሁም? ሰልፍ ሲኖር፣ ውጊያ ከሌለ፣ ምንም ነገር ከሌለ፣ ምናልባት መጠየቅ ያስፈልጋል። ሰልፍ የሚኖረው ሁሉ ጊዜ conflict ሲኖር፣ ከመጀመሪያ ጀምሮ ሰይጣን ከወደቀበት ጊዜ ጀምሮ በእግዚአብሔር ነገርና የእግዚአብሔር ባልሆነ በጨለማው ዓለም መካከል ሰልፍ ይካሄዳል። እና ዮሐንስ በራእይ በሰማይ ሰልፍ ሲሆን እንመለከታለን። እዚህ ጋር ልብ ማለት ያለብን ሰልፉ የተካሄደው የመላእክት አለቃ በሆነው ሚካኤልና በመላእክቱ ደግሞም በዘንዶ በዲያብሎስና በመላእክቱ መካከል እንጂ በሰይጣንና በእግዚአብሔር መካከል አይደለም ሰልፉ የተካሄደው። እግዚአብሔርን ዝቅ አታድርጉ። እግዚአብሔር ከማንም ጋር አይተካከልም። እግዚአብሔርና ሰይጣን የሚል ነገር የለም። ካስፈለገ እግዚአብሔርና ሚካኤል። እሱ መልአክ ነበር፣ የተጣለ መልአክ ነው። ይሄኛው የእግዚአብሔር መልአክ ነው። ሰልፍ ሲኖር ተዋጉ የሚለው መጽሐፍ በግልጽ የሚናገረው ሚካኤልና ዘንዶ ተዋጉ ነው የሚለው እንጂ እግዚአብሔር መጣ አይልም። እግዚአብሔር እዚህ ጉዳይ ውስጥ በኋላ ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ በአፉ መንፈስ ነው የሚያጠፋቸው እና ጠላት ዲያብሎስ እሱን ትልቅ የሚያደርግ አሰራሩ የፈረሰ ይሁን። አሜን፣ የፈረሰ ይሁን። ወገኖቼ፣ እግዚአብሔር ትልቅ አምላክ ነው። ሰይጣን ፍጥረት ነው፣ የተጣለ ነው። የፍርድ ጊዜውን የሚጠብቅ ነው። ሰዓቱ ሲደርስ ጆሮ ማንቁርቱ ተይዞ ወደሚጣልበት ቦታ ይጣላል። ይሄ ሰልፍ የተካሄደው በመላእክት አለቃ እና በመላእክቱ፣ በዲያብሎስና በመላእክቱ መካከል የተደረገ ሰልፍ ነው። በጣም የሚገርመው ነገር አልቻላቸውም ይላል። አሜን ትላላችሁ ወገኖች? ሰይጣን ይዋጋል፣ ይታገላል፣ ነገር ግን አይችልም። አይችልም። እስቲ አይችልም በሉ። እስቲ አይችልም በሉ። እስቲ አይችልም በሉ ወገኖች። በጣም ፍርሃት አለን እኛ ጴንጤዎች። ልክ ነው፣ ብዙ ውጊያ እንዳለ እናውቃለን። ውጊያ እንዳለ ብናውቅም አንፈራም ወገኖቼ። ለምን? ድሉ የኛ፣ ጌታ በእኛ ውስጥ አለ እና አሸነፋቸው። ሊቋቋማቸው አልቻለም። አሸነፉት። ስፍራም በሰማይ አልተገኘለትም ይልና ከሰማይ ተጣሉ ይላል። ሰይጣን አራት ጊዜ በፊት ከተጣለው ጋር ተያይዞ አራት የመጣል ጊዜዎች አሉት። የመጀመሪያው እግዚአብሔርን በበደለ ጊዜ ከሶስተኛው ሰማይ የተጣለበት ጊዜ ነው። እግዚአብሔር ላይ በተነሳ ጊዜ፣ እኔ እንደ እግዚአብሔር እሆናለሁ ባለ ጊዜ ከሶስተኛው ሰማይ ላይ እግዚአብሔር ጣለው። ያ የመጀመሪያ መጣሉ ነው። Already ተጥሏል። ሁለተኛው መጣል እዚህ ስፍራ ላይ የምናየው ከአንደኛው ሰማይ ላይ ነው። እዚህ ደግሞ የሚጣለው ከሶስተኛው ሰማይ ሳይሆን ከአንደኛው ሰማይ ላይ ነው የሚጣለው። ይህንን ከየት ወሰድከው ካላችሁኝ ኤፌሶን ምዕራፍ 2 ላይ ቁጥር 1 ላይ ሶስት ሰማዮች እንዳሉ እናውቃለን። ሶስተኛው ሰማይ የእግዚአብሔር ዙፋን ያለበት ነው። ሁለተኛው ሰማይ ፀሐይና ጨረቃ ከዋክብት ያሉበት ነው። ሶስተኛው ሰማይ ይሄ አየሩ ወፎች የሚበሩበት ነው። ሶስት ናቸው። አየሩ ወፎቹ የሚበሩበት አንደኛ ሰማይ፣ ሁለተኛው ሰማይ ፀሐይና ጨረቃ ከዋክብት ያሉበት፣ ሶስተኛው ሰማይ የእግዚአብሔር ዙፋን ያለበት ስፍራ ነው። ሰይጣን ከሶስተኛው ሰማይ አስቀድሞ ተጥሏል። ነገር ግን አንደኛው ሰማይ ላይ ነው ያለው። ኤፌሶን ምዕራፍ 2 ቁጥር 1 ላይ ታስታውሳላችሁ። አስቀድማችሁ በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላልሳችሁ። በአየር ላይ ነው። ይሄ አየር ላይ የሚለው ሰማይ፣ አንደኛውን ሰማይ ለመጥቀስ ነው። ኤፌሶን ምዕራፍ 6 ቁጥር 18 ላይ ውጊያችን ከስጋና ከደም አይደለም፣ ነገር ግን በሰማያዊ ስፍራ ካሉ ከክፋት መናፍስታን ሰራዊት ጋር ነው ይላል። ስለዚህ ሰይጣን አንደኛው ሰማይ ላይ ነበር ያለው። ከሰማይ ተጥሎ በአንደኛው ሰማይ ላይ ሆኖ ይሰራ ነበር። በኢዮብ መጽሐፍም እንደምናየው አንዳንድ ጊዜ ለመክሰስ ይገባል። ከታችም እንደምታነቡት የወንድሞች ከሳሽ ቀንና ሌሊት የሚከስ ተጣለ እንደሚል ለመክሰስ ወደ ሶስተኛው ሰማይ እንደሚገባ ይገባ እንደነበር መጽሐፍ ቅዱስ ይነግረናል። በዚህ ጦርነት ከሶስተኛው ሰማይ የተጣለው ዲያብሎስና ጭፍሮቹ ከአንደኛው ሰማይ ላይ ፈጽመው ተጠራርገው የተጣሉበት ጊዜ ነው። ክብር ለእግዚአብሔር ይሁን። ወደፊት በሰማይ ስፍራ አልተገኘላቸውም ይላል እና ከእሱ ጋር የነበሩ ያሳታቸው መላእክቶች የመላእክት አንድ ሶስተኛውን ይዞ ነው የወደቀው። በዚህ ጦርነት ከአንደኛው ሰማይ ይወድቃል። በሺህ ዓመቱ መንግስት ሶስተኛው ነገር ይሆናል። በሺህ ዓመቱ መንግስት ታስሮ ለ1000 ዓመት በጥልቅ ይጣላል። ወደ ጥልቅ፣ ከመሬት ወደ ጥልቅ ይጣላል። ለ1000 ዓመት ወደ ጥልቅ ይጣላል። ራእይ ምዕራፍ 20 ላይ ታገኙታላችሁ። በመጨረሻ እዛው ራእይ ምዕራፍ 20 ላይ ለዘላለም በሚነድ በማይጠፋ የገሃነም እሳት ውስጥ ወደ ዘላለም መኖሪያው መጨረሻ ላይ ይጣላል። እነዚህ እንግዲህ በእሱ ላይ የተካሄዱ ፍርዶች ናቸው። ከሶስተኛው ሰማይ በ7 ዓመት መከራ ላይ በተደረገው ጦርነት ከአንደኛው ሰማይ ተጠራርገው ይወድቃሉ። ከዛ ከ7 ዓመት በኋላ ለ1000 ዓመት በጥልቁ ይጣላል። በመጨረሻም በእሳት ለዘላለም እንዲሰቃይ የዘላለም ፍርዱን የሚያገኝበት ወደ ገሃነም ይጣላል። የጌታ ስም የተባረከ ይሁን። ከቁጥር 10 እስከ 12፣ ከቁጥር 10 እስከ 12 ምስጋና፣ በዚህ ምክንያት ምስጋና ይቀርባል። አሁንም የአምላካችን ማዳን፣ ኃይል፣ መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካቸው ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና። አዎ፣ ከሳሽ እንዳለን ታውቃላችሁ፣ ይከሰናል። እንደዚህ አድርጓልና ፍርድ ይገባዋል፣ ከመንግስት መውጣት ይገባዋል። ሁል ጊዜ ይከሳል። የሚገርመው ነገር እኛ ደግሞ ጠበቃ አለ። ጠበቃችን ይቆማል፣ ደሙን ያመጣል፣ ያ ክስ ይሰረዛል። አዎ፣ ይሰረዛል። ማርቲን ሉተር አንድ ወቅት ላይ በጣም stress ሆኖ depression ይዞት ነበር። ይሄ depression የመጣበት ከሰይጣን ክስ ነበር እና ያደረጋቸውን ነገሮች እየነገረው አንተ አትድንም፣ አንተ የዘላለም ፍርድ ይጠብቅሃል እያለ ያስጨንቀው ነበር። በኋላ ላይ ስለ ጌታ ስለ ኢየሱስ ክርስቶስ ደም ገባው ማርቲን ሉተር እና ምንድን ነው ይለዋል። ይሄን አድርገሃል ጻፈው ይለዋል። ከዛ ሁለተኛ ይሄን አድርገሃል ጻፈው ይለዋል። ሰራ ያለውን ኃጢአቶች በሙሉ ከተዘረዘረ ከተጻፈ በኋላ በኢየሱስ ክርስቶስ ደም ተደምስሷል በለው አለ። ከዛ ጊዜ ጀምሮ ማርቲን ሉተር ከዛ depression ውስጥ እንደወጣ ይናገራሉ። ወንድሞቼና እህቶቼ፣ ከሳሽ አለ፣ የሚከሰን አለ። ስንበድል እኛ ንስሐ እንገባለን እንጂ የሰይጣንን ክስ አታስተናግዱ። ሰይጣን ላይ ምንድን ነው ማለት ያለባችሁ? ምን አገባህ ነው ማለት ያለባችሁ። ምንም ያገባህ ነገር የለም ሊላችሁ ይችላል። የወደቃችሁበት ነገር ሲኖር መጥቶ ጆሮአችሁ ላይ አበቃልን ይችላል። አያበቃልን፣ አንተ ምንም አያገባህም እንላለን። እሱ ፊት በጣም ልበ ሙሉ ነው መሆን ያለባችሁ። ጌታችሁ ፊት ወድቃችሁ ንስሐ ትገባላችሁ በትህትና። ጠበቃችን ኢየሱስ ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አለው ተብሎ እንደተጻፈ በደሙ ድል የነሳው ኢየሱስ እነሆ ከሳሻችን ሁል ጊዜ ያሳፍረዋል። የጌታ ስም የተባረከ ይሁን። ስለዚህ ወንድሞች ከሳሽ ተጣለ ይልና እንደዚህ ይላል፣ እነሱ ድል ነሱት ይላል። ወገኖቼ እኛም እንደ ሚካኤል ብቻ አይደለም፣ እኛም ሰይጣንን ድል ነስተነዋል። ድል እየነሳነው እንኖራለን። አሜን በሉ ወገኖች። እዚህ ቦታ ላይ ሶስት የድል ሚስጥሮች ተቀምጠዋል። የመጀመሪያው ድል ነሱት ይልና በምንድን ነው ሲባል በበጉ ደም ድል ነሱት ይላል። በበጉ ደም፣ እነሱም ከበጉ ደም የተነሳ። ባለፈውም ሳምንት አንስተናል። የክርስቶስን መስቀል ከረሳችሁ፣ በመስቀል ላይ የተከፈለላችሁን ዋጋ ከረሳችሁ፣ በራሳችሁ ጽድቅ ላይ መመስረት ከጀመራችሁ፣ ሌላ ነገር ላይ ሕይወታችሁን ከመሰረታችሁ በጣም አደገኛ ነገር። የእኛ ጉልበት ያለው፣ የእኛ ኃይል ያለው፣ የእኛ ትምክህት ያለው በቀራንዮ መስቀል ላይ ነው። በእንጨቱ ላይ ሳይሆን እዛ ላይ በተንጠለጠለው ጌታ እና ባፈሰሰው ደም ላይ የተመሰረተ ሕይወት ነው ያለው። የኢየሱስ ክርስቶስ ደም ለእኛ ስለፈሰሰ ሰይጣን ድል ሊያደርገን አይችልም። ይሄ ደም አንጽቶናል፣ ሊከሰን አይችልም። ይሄ ደም ይጋርደናል፣ ይሸፍነናል፣ ወደ እኛ ሕይወት ሊገባ አይችልም። የኢየሱስ ክርስቶስ ደም የቅዱሳን የድል ምስጢር ነው። ሁለተኛው የምስክርነታቸው ቃል፣ የምስክርነታቸው ቃል ሮሜ ምዕራፍ 10 ከ9 እስከ 10 ያለው አንዱ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። አዎ፣ ሁለተኛ ድል የምናደርገው በአንደበታችን ምስክርነት ነው። ይህ ምስክርነት በሁለት መንገድ ነው። አንደኛው ኢየሱስ ጌታዬ ነው ማለት ነው። ኢየሱስ ጌታ ነው ማለት እንዳሁኑ በዛ ዘመን ቀላል አልነበረም። በዛ ዘመን ቄሳር ጌታ ነው በሚባልበት ጊዜ ቄሳርን ክዳችሁ ኢየሱስ ጌታ ነው ማለት ትልቅ የዲያብሎስን ስራ የሚያፈርስ ነገር ነበር። ወገኖቼ፣ ዛሬም ይሄንን ጌትነት ተቀብለን ልናውጀው ያስፈልጋል። አሁንም እጠይቃችኋለሁ፣ ቀኝ እጃችሁ ወደ ላይ ይነሳ። እስቲ ከኔ ጋር እንደዚህ በሉ፣ ኢየሱስ ጌታ ነው በሉ። በደንብ በሉት፣ በመንፈስ መረዳት በሉት፣ በእውነት በሉት። ኢየሱስ ጌታ ነው በሉ ወገኖቼ። ይሄንን ጌትነት የተቀበላችሁ አንድ ጊዜ ቀኝ እጃችሁ ወደ ላይ አንስታችሁ በደንብ አውጁት። ኢየሱስ ጌታ ነው። ሁለተኛው ምስክርነት ለሌሎች ሰዎች ስንናገረው፣ በእርግጥ ጌታ ከሆነ፣ በእርግጥ ጌታ ከሆነ ሳናፍር ልንናገረው ያስፈልጋል። ስንመሰክር፣ ወንጌል ስናደርስ የሰይጣን መንግስት እየፈረሰ የእግዚአብሔር መንግስት ይሰፋል። አንድ ነገር ልንገራችሁ። እኛ እኮ እስከ መቼ ነው ሰይጣንን አስረን የምንኖረው? ሰይጣንን ማሰር ብቻ ሳይሆን ካሰርነው በኋላ ምርኮን መበዝበዝ አለ። ሰዎች በዳኑ ቁጥር የዲያብሎስ መንግስት እየፈረሰ የእግዚአብሔር መንግስት እየሰፋ ይመጣል። ስለዚህ ስንመሰክር የድል ህይወት ይኖረናል። ስለ ምስክርነት የገባኝ ነገር እዚህ ሀገር ከመጣሁ አላጋጠመኝም። ሰውም ያው ስለማታገኙ ማንም መለስ ብሎ ማያያችሁ ዝም ብሎ ነው የሚሄደው። ያለ ምክንያትም ልታናግሩ አትችሉም፣ ያው እንደምታውቁት። ግን ትላንት መናገር ስጀምር እንዴት ይጣፍጣል! በጣም ይጣፍጣል። እንደ ስካርም አደረገኝ። በቃ ተናገር ተናገር። እንዴት ይጥማል! እንዴት ይባርካል! እና አንዳንድ ሰዎች እንደውም አንደኛው ምን አለኝ፣ በጣም እላይህ ላይ ካሪዝማ አያለሁ አለ። እኔ አይታየኝም፣ ግን ለካ እሱ ያያል። እላያችሁ ላይ እኮ የሚያበራ ካሪዝማ አለ። ክብር ለእግዚአብሔር ብለው ነበር የሚያዳምጡት። እና መመስከር አለብን። በተለይ የእኛ ቤተ ክርስቲያን encourage አደርጋችኋለሁ። ወደፊት እግዚአብሔር ይርዳን። የመመስከር ጉዳይ ሁል ጊዜ የእኛ ጉዳይ፣ ሁል ጊዜ ተሰበረልህ፣ ሁል ጊዜ ክንፍ አወጣ፣ ሁል ጊዜ ጣስ። እኛ already ጥሰናል። እኛ ተሻግረናል። ያልጣሱትን ማስጣስ ነው ያለብን። ነፃ ያልወጡትን ማስወጣት ነው። እኛ እዚህ ጋር ይቆረጥመኛል ስንል፣ እዚህ ጋር ይወጋኛል ስንል፣ እዚህ ጋር ያስረኛል ስንል፣ የእኛው ተጀምሮ በእኛው ካለቀ ተልኳችንን እንጥላለን። የድል ህይወት አይኖረንም። አሁን ትናንት ትልቅ ድል ነው በአየሩ ላይ ያገኘነው። በመናፍስቱ ላይ ትልቅ ድል ነው ያገኘነው። ስንወጣ፣ ስንናገር፣ ስናውጀው ኢየሱስ ከፍ ይላል። ኃይል እንለብሳለን፣ confidence እንጨምራለን። የጌታ እጅ በእኛ ላይ ትመጣለች። ማቴዎስ ወንጌል 28 ከ18 እስከ 20 ተስፋ የተሰጠው በቤተ ክርስቲያን ቁጭ ላሉ ሰዎች አይደሉም፣ ለሚሄዱ ሰዎች ነው። እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ ያለው ለሄዱ ሰዎች ነው። ስለዚህ እንድንሄድ እግዚአብሔር ይርዳን። ወገኖች፣ ሚሽነሪ እንድንልክ። ደህና ናችሁ? ደህና ናችሁ ወይ? አዎ፣ አንዳንዱ ነገር የወጣው ነው። ሚሽነሪ እንድንልክ፣ የወንጌል መልእክተኞች እንድንልክ፣ እኛ እንድንመሰክር፣ ወንጌል ያልደረሰበት በጣም ብዙ ቦታ ስላለ እግዚአብሔር ቤተክርስቲያናችን በዚህ ይባርካት። አሜን ትላላችሁ ወገኖች። አሁን አደግን ካልን ሌላው level ወደዚህ የህይወት ልምምድ ውስጥ መግባት ያስፈልገናል። በምን ድል ነሱ? በምስክርነታቸው ቃል ድል ነሱ። ሶስተኛውን በጣም አዳምጡ። ሶስተኛውን በጣም አዳምጡ። ይቺ የኬክ አይነት ህይወት፣ ይቺ የፈረንጅ ዶሮ አይነት ህይወት ድል አትነሳ። ክርስትና በባህሪው የወታደር ህይወት ነው። ደህና ናችሁ? የወታደር ህይወት ነው። ይሄ ወታደር ታውቃላችሁ፣ ወታደር ገና ሲቀጠር ነው መሞቱን የሚቆርጠው ማለት ነው። ወታደርነት ተቀጥሮ ይደላኛል የሚል ሰው በጣም ሞኝ ሰው ነው። የመሞት possibility ው ወደ 90% ነው። ካለሁ እኖራለሁ፣ እና ይሄ ልፍስፍስ መንፈስ እግዚአብሔር ይምታው ወገኖች። እና በቃ it's okay, it's okay, feel good, it's okay, feel good። እኛ በ feel good ላይ አይደለም የተመሰረትነው። እኛ በክርስቶስ ኢየሱስ በጌታችን ላይ የተመሰረትነው። እና ሶስተኛው ድል የነሱት በምን እንደሆነ ታውቃላችሁ? ሕይወታቸውን እስከ ሞት ድረስ አልወደዱም ነበረ። ይሄ ደሙ ኦ ኦ ኦ ብለው church ውስጥ ጮኸው ብቻ ሳይሆን ሕይወታቸውን፣ የምድር ኑሯቸውን፣ ጥሩ መኪና እየነዱ፣ ጥሩ እየበሉ፣ እያገቡ፣ እየተመቻቸው የሚኖሩትን ሕይወት እስከ ሞት ድረስ አልወደዱም ነበረ። እንደዚህ አይነት ጀግንነት፣ እንደዚህ አይነት ልብ ነበራቸው። እና ዲያብሎስን ድል የነሱት feel good አይደለም፣ ለመሞትም ተዘጋጅተው መኖርን ንቀው ነበር። ክብርን ንቀው ነበር። ብልጥግናን ንቀው ነበር። የዚህን ዓለም ነገር ንቀው ነበረ እና እስከ ሞት ድረስ ለመኖር አልወደዱም ነበር። እና ድል ነሱት። በበጉ ደም ድል ነሱት። በምስክርነታቸው ቃል ድል ነሱት። የሚያስከፍል ዋጋ ሲመጣ we are ready to die አሉ። We are ready to die። ለዚህ ወንጌል ልጠይቃችሁ፣ ለዚህ ወንጌል፣ ለዚህ የዘላለም ሕይወት፣ ለዚህ ክብር ብንሞት ምንድን ነው? ምንድን ነው? ምንድን ነው ብንሞት? ምንድን ነው? ይሄንን ሕይወት ብናጣው ምንድን ነው? ሁሉም እኮ እንደኛው ምንም ብዙ ልዩነት የለንም። ያው ነው። ሌላውም ይኖራል፣ አፍሪካም ይኖራል። ጎዳና ላይ የተወለደም ተወልዶ ያድጋል። እግዚአብሔር ኑር ያለው ይኖራል። ነገር ግን ለዘላለም ሕይወትና ክብር ይህንን የጊዜውን ሕይወት መሰዋት አይበቃውም፣ ያንስበታል እንጂ። እና እዚህ ጉባኤ ውስጥ የምትልፈሰፈሱ feel good ምናምን ምናምን የምትሉ መስመር ውስጥ ብትገባ ይሻላል። እንደዚህ አይነት የተልፈሰፈሰ ዝም ብሎ ምናምን የሆነ ክርስትና የለም። ክርስትና ሕይወታቸውን እስከ ሞት ድረስ አልወደዱም። ሰይጣን እዛ ድረስ የቆረጥክ መሆንህን ሲያውቅ በምን ይዋጋል? አሁን ግን ያስፈራራል። መኪና ልወስድብህ ነው ይላል። እንቅልፍ አጥተህ ታድራለህ። ስራህን ልወስድብህ ነው ይላል። ሳምንት ይዞርብሃል። እንደዚህ ሊያደርጉ ነው ይላል። Depression ውስጥ ትገባለህ። ደግሞ ይሄስ ቢሆን ይላል። አይሆንም። የሚሆን ነገር ካለ ይሁን። ኢየሱስ ጌታ ነው። በደንብ አሜን በላ። አዎ። እና ውጡ ወገኖቼ። እስከ መቼ ነው እንደዚህ feel good? በቃ it's okay፣ grace ኡ ነው፣ ምሕረቱ ነው። Grace ኡ ጉልበት ነው የሚሰጠው። Grace ኡ ሕይወታቸውን ለክርስቶስ እንዲሰጡ ነው ያደርጋቸው። Grace ኡ ለክርስቶስ እንዲኖሩ ነው ያደርጋቸው። እና የምትሞላቀቁ ሰዎች ከአንቀልባ ላይ ውረዱና ታጠቁ፣ የክርስቶስ በጎ ወታደር ሁኑ። የድል ሕይወት name ና claim በማድረግ አይመጣም። ሕይወትን እስከ ሞት ድረስ በመጥላት ነው የሚመጣው። እና ብዙዎቻችን ክብራችን ያስጨንቀናል፣ ስማችን ያስጨንቀናል። እና እንደዚህ ተደረግኩ፣ ተገላመጥኩ፣ እንትን አልተባልኩም፣ አልተጨበጨበልኝም ምናምን። ኧረ እባክህ፣ ኧረ እንደው ሰይጣን ይስቅብሃል። እንደዚህ አይደለም የኛ ሕይወት። የኛ ሕይወት ለጌታ ለመኖር፣ ጌታን ደስ ለማሰኘት፣ እንደ ቃሉ ለመኖር፣ ይህንን ዓለም ንቀን ባዶ እንደሆነች አይተን የሰማይ ክብር ተገልጦልን ዓይናችን በርቶ የምንኖርበት ጠንካራ ሕይወት ነው። ይህንን ስል ሀብት አይኑራችሁ፣ ገንዘብ አይኑራችሁ፣ ትዳር አይኑራችሁ፣ ስራ አይኑራችሁ ማለት አይደለም። ግን ሁለቱ ተጋጥሞ ሲመጡ ስለዚህ ነገር ልትጠይቀን አይገባም ብለን አሽቀንጥረን ልንጥል ያስፈልጋል። እና ደግሞ አንድ ነገር ልንገራችሁ፣ ሰይጣን ምን እንደሚያደርግ ታውቃላችሁ? በጣም ተራ የሆነውን ነገር በአእምሯችሁ ውስጥ በጣም ውድ እያደረገው፣ ውድ ቀስ ብሎ ነው ውድ ያደርገዋል፣ ውድ ያደርገዋል፣ በሆነ መንገድ ውድ ያደርገዋል። በጣም ተራ ነገር እኮ ነው። ከዛ በኋላ ምን ይላል? ይሄ ሳይኖርማ መኖር አትችልም ይለናል። እኛ እኮ ስንት ዘመን ኖረናል። ሳንበላ ኖረናል። ጫማ ሳናረግ ኖረናል። ወያኔ እየበላን ኖረናል። ከትኋን ጋር ኖረናል። ሽሮ እየበላን ኖረናል። ብዙ ኖረናል። ተሰድበን ኖረናል። አሁን መኖር አትችልም ተብለን ሁላችን ተኮስፈን ዙፋን ይዘናል። ውረድ። ስትወርድ ነው የእግዚአብሔር ክብር የሚገለጠው። እና በጣም ትንሹ ነገር ትልቅ እየተደረገ ጭንቅላታችን ውስጥ ያለሱ መኖር እንደማንችል ተነግሮን ብዙዎቻችን የድል ሕይወት እንዳንኖር፣ እንዳናበራ፣ ክርስቶስን እንዳንገልጥ ተይዘን ያለን። ዛሬ ይሄ ቃል ከእግዚአብሔር ዘንድ መጥቶ ከሆነ ይሄን ኮፈን ይስበረው።
አሜን። ይስበረው። ናቀው፣ ናቀው፣ ናቀው። ስትንቀው ይከተልሃል። በጣም ይከተልሃል። እሱ ይከተልሃል። አንተ ጌታን ተከተል። ደቀ መዛሙርት እኮ አሳው አላስቀራቸው። አቤት አሳ እንከፋፈል አላሉ። የአሳውን ጌታ ተከተሉ። ይሄ ጌታ ሊያበላን ይችላል። ባንበላም በጣም አስተማማኝ ነው። ሁሉን ትተው ተከተሉት። ወገኖች ደህና ናችሁ? ደግሞ ይሄን ደጋግሜ ተናግሬያለሁ። ይሄንን መሞላቀቅ ያመጡት እነዚህ የብልጥግና ወንጌል ሰባኪ የሐሰት አገልጋዮች ናቸው ወደዚህ የከተቱት። እግዚአብሔር እሱ መንፈስ ይስበረው፣ እሱን ይስበረው። ኢየሱስ ሲጠራ ራስህን ካድ፣ መስቀል ተሸክመህ ተከተለኝ። እኔ እንኳን ለአንተ ቤት ልሰጥህ የማድርበት ቤት የለኝም፣ ወፎች ጎጆ አላቸው፣ ቀበሮች ጉድጓድ አላቸው ብሎ ነው የጠራ። አንዳንዶቻችሁ ጌታ እንደዚህ አደርግልሃለሁ ብሎኝ ነበር እና አላረገልኝ። ታዲያስ church አልመጣም፣ ጥርግ በል እና ጌታ ጥርግ በል እስኪ ማን እንደሚጎዳ ይታያል። እያንዳንዳችሁ ጌታን የምትከተሉት ለራሳችሁ እንደሆነ እንደገና እንድታውቁ በጆሮአችሁ ላይ ነግራችኋል። ለእኔ አለ እኔ ለእናንተ አይደለም የምከተለው፣ እኔ የምከተለው ለራሴ ብዬ ነው። ራሴን አልፈልግም ካልከተው የራሴ ጉዳይ ነው። እያንዳንዳችን ጌታን የምንከተለው ለባላችን፣ ለአክስታችን፣ ለፓስተሩ፣ ለሌላ እህት፣ ለሌላ ምናምን ሳይሆን ለራስህ ነው፣ ለራስሽ ነው፣ ለራሳችን። እና የድል ሚስጥር የት ውስጥ ነው ያለው? በጣም እግዚአብሔርን ለመሸወድ ሞከር። ደግሞ እኛ ላይ ያለ ሌላ ያልተነበበ ነገር አለ። ሕይወታቸውን እስከ ሞት ድረስ አልወደዱም የሚለውስ? አቤት አቤት፣ ናቁት የሚለውስ? ዛሬ ምንድን ነው እንዳትወጡ አድርጎ ተኮፍሳችሁ ተይዛችሁ እንድትቀመጡ ያደረገ የያዛችሁ ነገር ምንድን ነው? እግዚአብሔር ይስበረው። ጥሩ ስብከት ነበር እንድትሉ አይደለም፣ እናንተን ለማሟሟቅ አይደለም፣ ይሄ እንትን የማነቃቂያ ንግግር አይደለም። ይሄ ወንጌል ነው፣ ወንጌል ነው። እና እንቀይር ወገኖች፣ ደጋግመን በዚህ church እንዳልነው እንቀይር። እኛ የክርስቶስ መልእክተኞች ነን። የኛ አጀንዳ የኛ ክብር አይደለም። የኛ አጀንዳ feel good አይደለም። የኛ አጀንዳ ወንጌል ነው። የኛ አጀንዳ ጌታ ክርስቶስ ከብሮ ማየት ነው። የኛ አጀንዳ የእግዚአብሔር መንግስት ሲሰፋ ማየት ነው። የኛ አጀንዳ ጌታን ማምለክ ነው። ሌላ አጀንዳ ካለ አጀንዳህን ጣል፣ አለበለዚያ አጀንዳህን ይዘህ ውጣ፣ ውጣ። ይሄ ያንተ ቦታ አይደለም። በጣም እመክርሃለሁ፣ ውጣ፣ ውጣ። ይሄ ያንተ ቦታ አይደለም። ሌላ አጀንዳ ካለ የኛ አጀንዳ እግዚአብሔር ይርዳን ወንጌል ነው ወገኖች። ለዛ ወንጌል እንኖራለን። ያ ወንጌል ክብር ሲያመጣ እንከብራለን፣ ውርደት ሲያመጣ እንዋረዳለን። በሕይወት ካኖረን እንኖራለን፣ መሞት ከሆነ እንሞታለን። ኩማራ ባዳስ ኤንቲያ አሙማያዳላ ፑማ ዚዚ እና የድል ሚስጥር 12 ነጥብ፣ ምንም 12 ነጥብ የለም፣ ሶስት ነጥብ። የበጉ ደም ነው፣ የምስክርነታችን ቃል ነው። ህይወታችንን መተው መተው ከጌታ ነገር ጋር ሲጋጭ ቻው እንለዋለን ማለት ነው። ምን ይሆናል ቀጥሎ? ጌታ ያውቃል። ብናገኝ እንበላለን፣ ብናጣ አይቀራም። ክብር ከሆነ ምን ያደርጉናል? እስኪ እንደው ሰዎች ሲያዋሩ ምን ያደርጉ? እግዚአብሔር ደግሞ ምን ያደርጓችኋል? ምን ያደርጓችኋል? እና please ተላቀቁ። ይሄ የልጅ ጨዋታ ምናምን ተው። We are in serious business, kingdom business, የዘላለም ህይወት business። We are not joking። እኛ እዚህ ቢዝነሳችን ሰማያዊ ቢዝነስ ነው። So you have to መጠንከር ያስፈልገናል። ለዚህ የጌታ ጸጋ አለ። አሜን በሉ፣ አሜን በሉ ወገኖች። Decision ስታደርጉ ራሱ ልባችሁን Holy Spirit ድንጋይ ነው የሚያደርገው። ምን ነካቸው ነው የምትባሉት። ጨክኑ። ከ logic ውጡ፣ ከምክንያት ውጡ፣ ከአመክንዮ ውጡ። ክርስትና ከአመክንዮ ያልፋል። አመክንዮ ያስፈልጋል። አይናችን ጨፍነን አንኖርም፣ ግን የእምነት life ነው። አሜን አሜን። እስከ የት ድረስ ነው ጌታን ለመከተል የወሰናችሁ? እና እኔ ያመኛል፣ ይሄ የዘንድሮ ክርስትና ያመኛል። ይሄ በጣም መሞላቀቅ በጣም ያመኛል። ራሴንም እነግረዋለሁ። ፍጹም አሁን እዚህ 7 ዓመት እየሆነህ ነው፣ አትሞላቀቅ እለዋለሁ። ሽሮ እንዳትረሳ፣ በጋሪ መሄድ እንዳትረሳ፣ በእግር መሄድ እንዳትረሳ፣ አቧራ እንዳትረሳ፣ ሰው ቤት ማደር እንዳትረሳ፣ መራብ እንዳትረሳ እና አደራህን እለዋለሁ፣ እሟገታለሁ ከራሴ ጋራ። ውጡ የእግዚአብሔር ሕዝብ። እግዚአብሔር በዚህ መጨረሻ ዘመን ክብሩንና ኃይሉን ስለሚገልጥ ማምለጥና ድል መንሳት የምትፈልጉ ከሆነ አራግፉት እና ድል ነሱት። በክርስቶስ መስቀል ላይ እንቆማለን። እሱ ነው ትምክህታችን። የምትመኩ አላችሁ? እኔ በጌታ ቤት ወደ 41 ዓመት ሆነኝ። እጄን ኪሴ አድርጌ 41 ዓመት። ከ9 ዓመት በኋላ ኢዮቤልዩ ላከብር። መቼ ነው አንተ ጌታ ነህ? 2 ዓመት ነው። እኔ 40 ዓመት፣ 50 ዓመት። በምንድን ነው የምትመኩት? በሰባኪነታችሁ፣ እግዚአብሔር ቤት ባላችሁ ቆይታ፣ በጸጋ ስጦታችሁ፣ ጥቅስ በማወቃችሁ፣ በምታደርጉት መልካም ነገር ምንድን ነው የእናንተ ትምክህት? ሐዋርያው ጳውሎስ ሌላ ትምክህት ከእኔ ይራቅ አለ። ለምን? አያዋጣም፣ አያዋጣም። ባዶ ነው፣ ገለባ ነው። የእኛ ትምክህት ዓለም ለእኛ የተሰቀለችበት፣ ኢየሱስ ክርስቶስ ለእኛ የተሰቀለበት፣ እኛም ለዓለም የተሰቀልንበት የቀራንዮ መስቀል ነው። አሜን ትላላችሁ ወገኖች? በጣም ከ100% በላይ በክርስቶስ የቤዛነት ስራ confidence አለን። ትገባላችሁ መንግሥተ ሰማያት፣ ምንም ጥያቄ የለውም። ሰተት ብለን ነው የምንገባው። ለምን ሲባል ኢየሱስ ታርዷል፣ ደም ፈሷል፣ ዋጋ ተከፍሏል። ቤዛነት አግኝተናል። ቤዛነት አግኝተናል። አልድንም ይሆን ወይ አልገባም ይሆን ወይ ብዬ አልፈራም። ደሙ ያለ ጥርጥር ያድናል። አሜን በሉ ወገኖቼ፣ ያድናል። ስሜት ዝቅ ቢል ከፍ ቢል የኢየሱስ ደም ያው ትኩስ ነው፣ በቂ ነው። ሰላም አድርጓል፣ ተፈጸመ ተብሏል፣ ተከፍሏል፣ ዋጋው ተከፍሏል። ትምክህታችን መስቀሉ፣ ኢየሱስ ጌታ መሆኑን ጌታ ነኝ በሚለው ላይ ሁሉ እናውጃለን። ሌላ ጌታ የለም፣ ሌላ ገዢ የለም። የናዝሬት ኢየሱስ ጌታ ነው። አስፈላጊ ከሆነ ሕይወታችንን እንኳን እንጠለዋለን። መኖር እናቆማለን። የሚያስፈልግ ነገር እንሰጣለን። በዚህ ድል እንነሳለን። አሜን። ወደ ክብር እንገባለን። ጌታ የተመሰገነ ይሁን። ዘንዶውን የጣለ ጌታ ዛሬም መጣል ያለበትን ዘንዶ ይጥለዋል። መወጋት ያለበት ዘንዶ ይወጋል። Already ድል ስለተደረገ ድል ይደረጋል። እኛም ድል እንነሳዋለን። እስኪ ቆመን እንጸልይ። ቆመን እንጸልይ። Wow! Yes. ክብር ለኢየሱስ ይሁን። መንፈሳችሁን ክፍት አድርጉት። ከእግዚአብሔር ቃል ጋር በጸሎት ውስጥ ወደ መንፈሳችሁ የሚፈስ የእግዚአብሔር ጸጋ አለ። አሜን። ራሳችንን rededicate እናደርጋለን። ክብር ለእግዚአብሔር ይሁን። ይሄ ምሽት የድል ምሽት ነው። ለምንድን ነው የድል ምሽት የሆነው? ከበጉ ደም የተነሳ ነው። እስቲ የበጉ ደም በሉ ወገኖች። አሜን ሃሌሉያ። እስቲ የኢየሱስ ደም በሉ። አዎ፣ በጣም ድንቅ ደም ነው። የከበረ ደም ነው። ንጹሕ ደም ነው። ቅዱስ ደም ነው። ለቤዛነታችን የተከፈለ ደም ነው። ሰላም ያደረገ ደም ነው። ያነጻን ደም ነው። ከቁጣ የጋረደን ደም ነው። ምልክታችን የሆነ ደም ነው። እስቲ የበጉ ደም በሉ ወገኖች። አዎ፣ ድገመው። የበጉ ደም። አሜን። Yes, yes. ኢየሱስን አትወዱትም? አትወጂውም? የኔ እህት፣ ኢየሱስን አትወደው? የሚያነጻ ደም አፈሰሰልን። የሚቀድስ ደም አፈሰሰልን። መከራንና ፍርድን ቁጣን የሚያስወግድ ደም አፈሰሰልን። የሚጋርድ ደም አፈሰሰልን። የጌታ ደም። የምስክርነታችን ቃል፣ ቃላችን ሁል ጊዜ ኢየሱስን ጌታ የሚያደርግ ቃል ይሆን። አሜን አሜን። ቃላችን፣ ንግግራችን፣ አዋጃችን ኢየሱስን ጌትነት የሚገልጥ ይሁን። አሜን ሃሌሉያ፣ አሜን ሃሌሉያ። ጌታ ስለሆነ ነው። እኛ ገና ጌታ ልናደርገው አይደለም።
Already እሱ ጌታ ነው። ለዘላለም ጌታ ነው። አሜን። እንመሰክራለን። ኢየሱስ ጌታ ነው። መስኪን ኢየሱስ ጌታዬ ነው በል። ኢየሱስ ጌታዬ ነው በል። ኢየሱስ ጌታዬ ነው። ሌላ ጌታ የለኝም በል። ኢየሱስ ጌታዬ ነው። ሌላ ጌታ የለኝም። ኢየሱስ ጌታዬ ነው። ሌላ ጌታ የለኝም። ኢየሱስ ጌታዬ ነው። ኢየሱስ ጌታዬ ነው። የጌቶች ጌታ ነው። ማያዋ ሃሎ ባራባራ ሰንቱ ወጀንታ። ክብር ለእግዚአብሔር ይሁን። የእግዚአብሔር መንፈስ በውስጣችሁ ያልፋል። ይህንን በምትናገሩ ጊዜ የጌታ መንፈስ በውስጣችሁ ያልፋል። ዛሬ ለየት ያለ በፊት ለጌታ ከሰጠነው በላይ አዲስ commitment እናደርጋለን። ጌታ ሆይ፣ ሁሉ ነገር ያልፋል። ከአንተ ጋር ተያይዞ ሕይወቴን እንኳን አልወደው። ከአንተ ጋር አለመኖር ይሄ ዝም ብሎ ስሜት ላይ ያለ ነገር አይደለም። አለመኖርም ቢሆን እንኳን አንተን በሞትም እንኳን ለመከተል ready ነኝ። Compromise አላደርግም። Compromise አላደርግም። Yes, yes, yes. መሞት አልፈራም። መዋረድ አልፈራም። መጣል አልፈራም። መራብ አልፈራም። የሚመጣውን አልፈራም። አሁን ያለውን አልፈራም። በእግዚአብሔር ጸጋ አልፈራም። ስለ ኢየሱስ ሕይወቴን እንኳን አልወድም። ዛሬ ጠንካራ አጥር ሰብረን እናልፋለን። አሜን። ሰይጣን ለመሞት ወስኛለሁ ካላችሁ በስሜት አያጎሳቁላችሁ። እንደዚህ ተባልክ፣ እንደዚህ ተባልሽ በማለት አያጎሳቁላችሁ። ስማ ትሉታላችሁ። እኔ ለመባል ብቻ ሳይሆን ለመሞትም ተዘጋጅቻለሁ። Yes. ጌታ የሚመካበት፣ ጌታ ደስ የሚሰኝበት፣ ጠላትን የሚያስደነግጥ ታላቅ ሰራዊት ሆነን እንወጣለን። ድል ነሱት። እንደ church ድል እንነሳዋለን። አሜን፣ ሃሌሉያ። ወደ ኋላ አንልም፣ ድል እንነሳዋለን። ክርስቶስ ቤተ ክርስቲያን ድል ትነሳዋለች። እንደ ግለሰብ ድል እንነሳዋለን። እንደ ቤተሰብ ድል እንነሳዋለን። ለምን? ሕይወታችንን እስከ ሞት ድረስ ላንወድ ቆርጠናል። Yes. እጅ ለእጅ ተያዙ። ትንሽ ጸሎት አደርጋለሁ። ክፍት ሁኑ ለመንፈስ ቅዱስ። የድል ህይወት በመተው ውስጥ ነው ያለው። የድል ህይወት እስከ ሞት በመቁረጥ ውስጥ ነው ያለው። ህይወታችሁን እስከ ሞት ድረስ ባትወዱ ብታጠፉት ስለ ጌታ ታገኙታላችሁ። ሕይወቴን አድናለሁ የሚል ግን ያጣል። እሰይ! እስቲ ጸልዩ። የድል ህይወት ውስጥ ክተተኝ በሉት። ወደፊት አስጠጋኝ በሉት። መስቀሉ ትምክህቴ ነው፣ በጣም እመካለሁ፣ አጽድቀኸኛል። አንተ ጌታዬ ነህ። ኡማራ ባላስ ሌላ ጌታ እኔ ቤት የለም። የሚከፈል ዋጋ ካለ እስከ ሞት እከፍላለሁ። ትንሽ ተነጋገሩ ከጌታ ጋር። እሰይ፣ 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 እሰይ። ይሄ እኛ የፈጠርነው ክርስትና ወደኋላ ይጣል። እዚህ ካናዳ የተፈጠረ ክርስትና ወደኋላ ይጣል። በወንጌል እውነት ያለ እውነተኛው የክርስትና ሕይወት፣ በመስቀሉ ላይ የተመሰረተ፣ የኢየሱስን ጌትነት ያመነ የሚያውጅ፣ እስከ ሞት ድረስ ለመሄድ የቆረጠ፣ ምንም የማያሰናክለው ታላቅ ሰራዊት ሆነን ጌታን እናስከብራለን። Holy Spirit፣ ተነጋገሩ ከጌታ ጋር please። ጸጋ ይፍሰስልን፣ ዓይናችን ይብራ።
ዛሬ የህይወት ለውጥ ይሁን፣ የልብ ለውጥ ይሁን። መልፈስፈስ ያብቃ። በየመንገዱ መደፋት፣ መንከባለል፣ መሰናከል ያብቃ። አሜን ሃሌሉያ። እንጸናለን፣ እስከ መጨረሻ ድረስ እንጸናለን፣ እስከ ሞት ድረስ እንጸናለን። እዛ አዲሲቷ ኢየሩሳሌም እስክንደርስ ድረስ እንጸናለን። ምንም ምክንያት የለንም መንገድ ለመቅረት። ምንም ምክንያት አንቀበልም። ምንም ምክንያት አናስተናግድም። ያድነን ኢየሱስ። ኦማያ አላባራባዱማያ ኢላላላላባዱማ ኢላላላላዱማያ ኢላላባራባዱማያ ኤሌሬያ ዱማያ ዱባ። ፈውስ ይሆናል ዛሬ። መንፈሳችሁ ይፈወሳል፣ ነፍሳችሁ ይፈወሳል፣ አእምሯችሁ ይፈወሳል፣ ስሜታችሁ ይፈወሳል፣ ሕይወታችሁ ይፈወሳል፣ አምልኳችሁ ይፈወሳል፣ እምነታችሁ ይፈወሳል። ሻሎ ባራባዳ ሰንታና ማራማዳስ ኢላላላባዳ አዳን። አንድ ነገር ልንገራችሁ። የእኛ ስራ፣ የእኛ የፓስተሮች ስራ እናንተን ማሽሞንሞን ሳይሆን ለሰልፍ ማስታጠቅ ነው። ለሰልፍ ማስታጠቅ ነው። ለሰልፍ ማስታጠቅ ነው የእኛ ስራ። እንድትጨክኑ ማድረግ ነው። ሃሌሉያ! ከሙሉ ልባችን ነው ጌታን እየተከተልን ያለነው። በቃ ዛሬ ልቤን ውሰደው በሉት። ዛሬ ዛሬ ልቤን ውሰደው። ምክንያቱም ተፈትነን ስላላለፍን ምን እንደምንሆን አይታወቅም። ግን እባክህ በሉት። የጨከነ ክፉ ቀን ሳይመጣ የጨከነ ልብ ይስጠን ጌታ። በየመንገዱ ሸብረክ ማንል፣ ቆመን ጸንተን የምንሄድ፣ እስኪመጣ ድረስ የምንቆም፣ ተሻግረን የምናልፍ ብርቱ ሰራዊት የምንሆንበትን ጸጋ ያፍስስልን። አሜን። ዛሬ ብዙ ነገር ፈረሰ። ዛሬ ብዙ ቆርቆሮ ፈረሰ። ዛሬ ብዙ ሽንገላ ፈረሰ። ዛሬ fake ክርስትና ፈረሰ። እኛ ስሜት ላይ የተመሰረተ ክርስትና ፈረሰ። ዛሬ የዲያብሎስ ምክር ፈረሰ። ሽንገላው ፈረሰ። ማታለሉ ፈረሰ። ዘንዶ ተወጋ። አሜን ሃሌሉያ። ድል ነስተናል። ኢየሱስ ድል ነስተዋል። መላእክቱ ድል ነስተዋል። እኛም ድል ነስተናል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ውበት ይታየኛል። እያበራ የሚመጣ ውበት ይታየኛል። ይታየኛል ውበት፣ Shekinah glory ሲያበራ ይታየኛል። ሕይወት ሲያበራ ሲወለወል ይታየኛል። ሲዳሰስ ይታየኛል። ሃሌሉያ። አቧራው ሲራገፍ ይታየኛል። የጌታ መልክ ሲታይ ይታየኛል። ሲወጣ ፈገግ ሲል ይታየኛል። ጌታ ሆይ በጣም አድርጌ አመሰግናለሁ። ክብር ላንተ ይሁን። ቃልህ ድንቅ ነው፣ እውነት ነው፣ ሳይሰራ አይመለስም። በዚህ ከሰዓት በኋላ ወደ እኛ ስለመጣው የከበረ ቃል እንባርክሃለን። ድል የምንነሳበት ቃል፣ ዓይናችንን የከፈተ ቃል፣ አቧራውን ያራገፈ ቃል፣ እኛ የፈጠርነውን fake ክርስትና ያፈረሰ ቃል። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ውበታችንን ያወጣ፣ Shekinah glory ን በእኛ ላይ ያበራ ቃል አመሰግንሃለሁ። እግዚአብሔር ሆይ ዘንዶ ስለተጣለ አመሰግንሃለሁ። እዚህ ቤት ሁሉ ሰው ድል ስለነሳ አመሰግንሃለሁ። ከበጉ ደም የተነሳ፣ ከምስክርነታችን ቃል የተነሳ፣ ለኢየሱስ ለመሞትም እንኳን ከመወሰናችን የተነሳ ብዙ አጋንንቶች እየነደዱ እየጮሁ ሄዱ። አሜን። ታዲያ ምን ቀረን ብለው ሄዱ ወገኖች።
እሰይ እሰይ እሰይ፣ እኔ ደስ አለኝ። እሰይ። ያሉ ማራባዳ አሉ ማራባዳስ ዚላላላላባዳ። ሰይጣንን ዛሬ ጥይቱን ሁሉ ወሰድንበት። የሚያስፈራራው ልተኩሰው ነው የሚለውን ሁሉ ወሰድንበት። እኛ እኮ ለመሞትም ተዘጋጅተናል ስንለው ማስፈራሪያ ጥይቱ ሁሉ ወሰድንበት። ከሸፈ፣ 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 ከሸፈ። አንፈራም፣ አንፈራም። ጌታ ሆይ አመሰግናለሁ። ራሴንና ሕዝብን ለአንተ አደራ እሰጣለሁ። ይሄ እውነት በእኛ ውስጥ የታተመ ይሁን። በልባችን ላይ መንፈስህ ይሙላ፣ ጸጋህም ነፍሳችንን ይሙላ። እግዚአብሔር ሆይ አእምሯችን፣ ዓይናችን የበራ ይሁን። በዚህ መንፈስና በዚህ መረዳት እንድንኖር እርዳን። አሜን። መንፈስ ቅዱስ በውስጥ ሰውነታችን በኃይል አጠንክረን። እንዴት ይሆናል የምንለውን ሁሉን ለሚችለው ጌታ እንድንተው እርዳን። ከኖርን እንኖራለን፣ ከበላን እንበላለን፣ ባንበላም ይቀራል። ከተነሳን እንነሳለን፣ ካልተነሳንም ይቀራል። ከተወደድን እንወደድ፣ ባንወደድም ይቀራል።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ ነህ።